ኢትዮጵያ በተመድ 77ኛ ጠቅላላ ጉባኤና ከጉባኤው ጎን ለጎን ባሰናዳቻቸው መድረኮች ውጤታማ የዲፕሎማሲ ስራ ተሰርቷል ሲል የውጭ ጉዳይ ሚኒስቴር አስታውቋል።
የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር መለስ አለም የተቋማቸውን ሳምንታዊ መግለጫ በሰጡበት ጊዜ ከተባበሩት መንግስታት ድርጅት የጠቅላላ ጉባኤ ተሳትፎ በተጨማሪ በተባበሩት መንግስታት ድርጅት ሰብአዊ መብቶች ምክር ቤት የተቋቋመውን የሰብአዊ መብት ኮሚሽኑንና በቅርቡ ያወጣውን ሪፖርት በተመለከተ የኢትዮጵያን አቋምም አንጸባርቀዋል። ኤርሚያስ በጋሻው ተጨማሪ አለው።
የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር መለስ አለም ዛሬ ረፋድ ላይ የተቋማቸውን ሳምንታዊ መግለጫ ሲሰጡ የመንግስታቱ ድርጅት 77ኛ ጠቅላላ ጉባኤ ዋነኛ ትኩረታቸው ነበር። የዘንድሮ ጉባኤ ከኮቪድ-19 በኋላ ለመጀመሪያ ጊዜ በአካል የተደረገ ብቻ ሳይሆን ዓለም በርካታ ፈተናዎች በተደቀኑባት ጊዜ የሚከናወን መሆኑ የተለየ ያደርገዋል ብለዋል። ከቀዝቃዛው የዓለም ጦርነት በኋላ የዓለም ጂኦፖለቲካዊ አሰላለፍ በእጅጉ የተወጠረበት፣ ይልቁንም በዩክሬን ሩሲያ ጦርነት ምክንያት የኒኩሌር ጦርነት ይቀሰቀስ ይሆን የሚል ስጋት ባንዣበበበት ጊዜ የተደረገ መሆኑ ደግሞ ሌላኛው የጉባኤውን የተለየ መሆን ያጎላ ነበር። ቃል አቀባዩ ኢትዮጵያ በዚህ ጉባኤ በርዕሰ ብሔር ሳህለ ወርቅ ዘውዴ፣ በምክትል ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስትር ደመቀ መኮንን እንዲሁም ኒውዮርክ በሚገኘው የልዩ መልእክተኛ ጽሕፈት ቤት አማካይነት ስኬታማ ተሳትፎ አድርጋለች ብለዋል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን በጉባኤው ላይ አገርን ወክለው ንግግር ባደረጉ ጊዜ የሰሜን ኢትዮጵያውን ጦርነት፣ የህዳሴ ግድብንና ሌሎች ዓለም አቀፋዊ ጉዳዮች ላይ የኢትዮጵያን አቋም አንጸባርቀዋል። አፍሪካ በመንግስታቱ ድርጅት የጸጥታው ምክር ቤት ቋሚ መቀመጫ ሊኖራት ይገባል የሚለውንና በርካታ የአፍሪካ ሀገራት መሪዎችም በጉባኤው ላይ ያንጸባረቁትን አቋም እርሳቸውም አጽንኦት ሰጥተው አንስተውታል። ቃል አቀባዩ አምባሳደር መለስ እንዳሉት ከዋናው ጠቅላላ ጉባኤ በተጨማሪ ኢትዮጵያ ሁለት መድረኮችን አሰናድታለች። የአረንጓዴ አሻራን የተመለከተው መድረክ አንዱ ሲሆን ኢትዮጵያ ልምዷን ያካፈለችበትም ነበር። የተመድ የልማት ፕሮግራም ይህን ልምድ ወደ ሌሎች 10 ሀገራት ለማስፋት እቅድ እንዳለውም በዚሁ መድረክ ላይ ተነስቷል።
አረንጓዴ አሻራ ችግኝ የመትከል ጉዳይ ብቻ እንዳልሆነ ለማሳየት ተሞክረዋል። አረንጓዴ አሻራ የምግብ ዋስትናን ከማረጋገጥ አንጻር ያለውን ጠቀሜታ፣ አረንጓዴ አሻራ በተመሳሳይም የአካባቢ አየር ንብረት ለውጥን ለመከላከል ካለው ጥቅም አንጻር ያለውን ፋይዳ ለማሳየት ተሞክረዋል እና ይህንን ፕሮግራም የ Pan African ፕሮግራም የማድረግ ፍላጎት አለ። የኢትዮጵያውያን ብቻ ሳይሆን ሌሎች የአፍሪካ ሀገሮች ሊወስዱት ሊገዙት የሚፈልጉት ሀሳብ እንደሆነ ተሳታፊዎቹ አስቀምጠዋል። በመድረኩ ላይ የተባበሩት መንግስታት ድርጅት የልማት ፕሮግራም ኢትዮጵያ የ climate change ወይም የአካባቢ አየር ንብረት ለውጥ በተመለከተ pacesetter ሆናለች። አዲስ ሀሳብ አመንጪ እና ትላልቅ ፕሮጀክቶችን መፈጸም እንደምትችልም ያሳየችበት እድል ነበር የሚል ነው።
የህፃናትን መቀንጨር ለመከላከል የተፈረመው የሰቆጣ ቃል ኪዳንን የተመለከተው መድረክ ደግሞ ሌላኛው ኢትዮጵያ በኒውዮርክ ያዘጋጀችው መድረክ ነበር። ኢትዮጵያ ልምዷን ባካፈለችበት በዚህ መድረክ የቢል ጌትስ ፋውንዴሽን ለቃል ኪዳኑ ትግበራ የሚያግዝ የ10 ሚሊዮን ዶላር ድጋፍ ለማድረግ ቃል የገባ ሲሆን ሌሎች ስምምነቶችም ተደርሰዋል ተብሏል።
በእንግሊዝኛው የግራጫ መሰረተ ልማት ይሉታል። የአእምሮ እድገት እንደማለት ነው። መንገድ ከመስራት ይልቅ መንገድ መስራት የሚያስችለውን ሰብአዊ ፍጡር ማሳደግ ያስፈልጋል የሚል መግባባት የተደረሰበት ነው። በጣም ጠቃሚ ነው። የሰቆጣ ቃል ኪዳን የኢትዮጵያ ብቻ ሳይሆን የአፍሪካ ሳይሆን የዓለም የመነጋገሪያ አጀንዳ ሆኖ ያለፈበት መድረክ ነው።
ከነዚህ የባለ ብዙ ዘርፍ ዲፕሎማሲያዊ ስራዎች በተጨማሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ከ20 በላይ ሀገራት የውጭ ጉዳይ ሚኒስትሮችና የመንግስታቱ ድርጅት ኤጀንሲዎች የስራ ኃላፊዎች ጋር የሁለትዮሽ ውይይቶች ማድረጋቸውን ቃል አቀባዩ ተናግረዋል። በዚህ መግለጫ ላይ ቃል አቀባዩ ከመገናኛ ብዙሃን ለተነሱላቸው ጥያቄዎችም ምላሽ የሰጡ ሲሆን ከተነሱት አንዱ የመንግስታቱ ድርጅት የሰብአዊ መብቶች ምክር ቤት ያቋቋመው የሰሜን ኢትዮጵያ ጦርነት የሰብአዊ መብት ጥሰቶች መርማሪ ኮሚሽንና ኮሚሽኑ በቅርቡ ያወጣው ሪፖርትን የተመለከተ ነበር። ቃል አቀባዩ ጉዳዩን በተመለከተም ተከታዩን ተናግረዋል።
ፖለቲካዊ አንድምታ ያለው ሪፖርት ነው። ሪፖርቱ ዋጋ የለውም፣ ተቀባይነት የለውም። ቀደም ሲል ከተቋሙ ጋር ለመተባበር በጎ ፍቃድ ያሳየ ነው የኢትዮጵያ መንግስት ምክንያታዊ እና በበቂ መረጃ ላይ የተመረኮዘ ስራ ቀደም ሲል ስለሰራ ሪፖርቱ ተቀባይነት የለውም፣ የተሳሳተ ነው፣ አትተባበርም የሪፖርቱን በተመለከተ ከብዙ አካላት ያለው ምላሽ በጣም አዎንታዊ ነው። በሰብአዊ መብት ስም የሚካሄዱ የፖለቲካ ጉዳዮች ተቀባይነት እንደሌላቸው፣ የሌሎች ሀገሮችንም ድጋፍ ሆነ መግለጽ ያስፈልጋል።
የሶማሊያ ፕሬዝደንት ሐሰን ሼክ መሐመድ በኢትዮጵያ እያደረጉ የሚገኙት የ2 ቀናት ይፋዊ የስራ ጉብኝትም አንደኛው የመግለጫው አካል ነበር። ከዚሁ ጋር በተያያዘም ሁለቱ ሀገራት በተለይ በምስራቅ አፍሪካ የጸጥታና ደህንነት ይልቁንም ሽብርተኝነትን በመዋጋት ዙሪያ በጋራ መስራታቸውን አጠናክረው ለመቀጠል መስማማታቸው ተነግሯል።